በአመት በዓል ምድር እንደዚህ ፈካ እንላለን ብለን አስበን ጭራሽ መደበር። ኦ እውነት ለመናገር ዛሬ ሀይሚ ውስጤን ሰብራኛለች። በጣም ነው ያዘንኩትኝ። ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የኔ ቤተሰቦች፣ ሰላማችሁ ይብዛልኝ። ዛሬ እንግዲህ 2018 መስከረም 1 ነው። ያው አብዛኞቻችን ዩቲዩብ ላይ ብሩኬንና ሀይሚን ሌላም አሉ፣ ግን ብሩኬንና ሀይሚን ከማንም አናወዳድራቸውም፣ ይለዩብናል። እውነት ለመናገር ያክል እኔ እንደ ቤተሰብ ስለማያቸው ይመስለኛል። አላቅም፣ በዓልን ከቤተሰብ ጋር ያከበርኩ ያክል እስከሚሰማኝ ድረስ ነው የእነሱን ቪዲዮ ሳይ ውስጤ በደስታ ይፈጥራል፣ ውስጤ ደስታ ይፈጥራል። የምሬን ነው። እና ያው ዛሬ እንግዲህ ሀይሚዬም እንዲሁም ብሩኬም ፏፈሽ ብለው እምርና ድምቅ ድምቅምቅ ብለው እንግዲህ ያው በዓል ላይ ያው ዘመን ሲቀየር ያው ሁሉም በየአመቱ በየዘመኑ መጥፎ ክስተት አለ፣ ጥሩ ክስተት አለ። የምታገኙት የምታጡት ነገር ይኖራል በየአመቱ። ነገር ግን ያው ሀይሚዬም በ2017 የራሷ የምትለው መጥፎ ነገር ያሳለፈችው አለ። ያ ነገር ዛሬ ላይ እውነት ለመናገር ያክል ውዶቼ እኔ ሀይሚ በጣም ነው የምትገርመኝ። የሆነ ስናያት ደስተኛ ምናምን ትመስላለች። የምታደርገው በቃ ራሷን የምታደርገው ነገር በጣም ይገርመኛል። ለምን ሁሉም ሰው የሳቀ ሁሉ ደስተኛ አይደለም። በእርግጥ የሳቀ ሁሉ ደስተኛ አይደለም። ጥርስ ብዙ ነገር ነው የሚሸፍነው። የውስጥን ሐዘን ይሸፍናል፣ ስብራትን፣ ብዙ ነገር እና የእሷ ጥንካሬ ይገርመኛል። በጣም ጠንካራ ልጅ ነች ከሚባለው በላይ ማለት ነው የምር። ነገር ግን ያም ሆኖ የራሷ ችግር ኖሮ እዚጋ ሚዲያ ላይ ያለ ብዙ ነገሮች ሁሉን ነገር ተቋቁማ የምትኖር አንበሳ ጠንካራ። እኔ ሳልኩት ራሴን እኔ በሀይሚ ቦታ ብሆን ብዬ ራሴን ሳልኩትኝ የምሬን ነው የምላችሁ። እኔ አልችልም፣ አብዳለሁ። የምር በጣም አብዳለሁኝ። እና ለነገሮች መልስ አሰጥ። ሌላው ነገር ደግሞ በጣም የሚገርመኝ ከራሷ በላይ ለሰው አሁን ብሩኬ ለወንድሞቹ ፍቅር ሲገልጥ እዛ ጋ እዛ ጋ ሲያለቅስ እንዴት ተንቆራጠጠች። በቃ ጨነቃት አሌለ እሱ መናገር የፈለገውን እሷ ተናገረች። በጣም ነው የገረመኝ። በጣም በቃ አሌለ በጣም እኔ አላቅም፣ እኔ ቃል የለኝም። ብቻ 2018 የደስታ አሌለ በቃ የማይቋረጥ ደስታ ፈጣሪ ይስጣችሁ ማለት ነው የምፈልገው። ሀይሚዬ የኔ እናት በቃ አሌለ ሁሉም የራሱ ስብራት አለ በየቤቱ፣ ሁሉም የራሱ የራሱ በቃ ወጥቶ ያልተናገረው መናገር እየፈለገ እፍና አድርጎ የተቀመጠ በጣም ብዙ ስብራቶች አሉ። ነገር ግን ያው አንዳንድ ጊዜ ብትናገሪ ይወጣልሻል። እርግጠኛ እኔ ይወጣል፣ ስንናገር ይወጣልናል አይደለ? ግን ስንናገር ደግሞ የምንናገረውን ነገር ይሆናል የለ ማን ነው የሚሰማኝ? ተቀባይነት አለው ወይ? እኔ የምናገረው ነገር ተቀባይነት አለው ወይ? ማን ነው አይዞሽ የሚለኝ ከልቡ? ያ አሁን እኮ ሀይሚዬ እዚህ ጋ እስከ ዛሬ ያኔ ተሰብራ በነበረችበት ሰዓት፣ አዝና በነበረችበት ሰዓት እኔ እንደዛ አዝኛለሁ ብላ ወታ መናገር አቅቷት አይደለም። ነገር ግን በአብዛኛው ዘንድ ደስታን ይፈጥራል። አዎ፣ ምክንያቱም የእሷን ሀዘኗን ስለሚፈልጉት፣ ውድቀቷን ስለሚፈልጉት። እሷ ግን ያንን የሚያስጠላ ጊዜ ምቅ አድርጋ አልፋ ምን እንዳጋጠማት አላቅም። ያው ራሷ መጥፎ ነገር በ2017 መጀመሪያ አካባቢ ያጋጠመ መጥፎ ነገር አለ ብላ ያው እምባ ነው የተናነቃት። ያው አልቻለችም። ይሄ ነው ብለን ባንናገርም እኛም ነገር ግን በዛን ሰዓት እንደዛ እሷ ሀዘን ውስጥ በነበረች ሰዓት ወጥታ ብትናገር ደስ የሚላቸው ሰዎች አሉ። ነገር ግን ሀዘኗን እምቅ አድርጋ ተቋቁማ ደስተኛ መስላ ሀዘኗን በጥርሷ ውስጥ በጥርሷ ሸፉና እኔ እንጃ ጀግና ሴት ናት። ዛሬ ራሱ ይህንን ማንሳቷ ያ ምንድን ነው መታለፍ እንደሚችል፣ በቃ ጠንካራ ከሆነን ማለፍ እንደምንችል ያንን ነገር ለማስረዳት እንጂ ማንሳት ራሱ ነገሩን ፈልገው አይደለም። እኛ ተበረታን ተጠነከርን ማለፍ ስለምንችል ነው። ያኔ እሷ አዝና በነበረበት ሰዓት ግን ተሰብራ ቀርታ ቢሆን ይሄ ችግር መጽናናት የለብኝም ብላ እዛው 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 ሆና ቢሆን ዛሬ እዚህ ጋር ቆማ እናገኛታለን? አናገኛትም። እና ሀይሚዬ እግዚአብሔር የማይቋረጥ ደስታ ይስጥሽ የኔ ጠንካራ የኔ ጀግና፣ አይዞሽ፣ አንቺ ብርቱ ነሽ፣ አትከፊብን፣ የምር አትከፊብን። መካፋትሽን አንፈልግም። ለቅሶሽን እምባሽን አይደለም አንብተሽ ይቅርና ፊትሽ ለወጥ ሲል እንኳን ምን ያክል እንደምንጨነቅ እኛንን የምናውቀው ምናቅ እናውቃለን። እና እንግዲህ ያው ብርዝም ተዘጋጅቷል፣ ዳቦም እንጀራውም ወጡም ሁሉም ነገር ተዘጋጅቷል። እነሱም ሙሽራ መስለዋል። እንግዲህ ያው ከዳቦም ከብርዙም ከሁሉም ቀምሰናል። መልካም በዓል ይሁንላችሁ። ለሀይሚዬ ስጦታም አልቀረም፣ ብሩኬ ይዞላት መጥቷል። ይሄን ነው ማለት የምፈልገው። ሀይሚዬ ደግሞ ከአንቺ ብዙ ነገር ተምሬያለሁ። እኔ እንደ ሴትነቴ ጠንካራ እንደሆን 2017 በሚዲያ ካገኘኋቸው ምርጦች፣ ማለት ሚዲያ ላይ ሚዲያ ካስተዋወቀኝ ምርጦች፣ እኔ ሀይሚን ከማንንም አላወዳድራትም። እውነቴን ነው የምላችሁ። ሀይሚ በጣም ጠንካራ ሰው ናት። የምሬን ነው የምላችሁ። በሀይሚ ብዙ ነገሮችን ጠንካራ ሆኛለሁኝ። ብዙ ነገሮች የምሬን ነው። ነገሮችን እንዴት ማሳለፍ እንዳለብኝ እኔ ያልተማርኳቸው ነገሮችን ጠይቁኝ። ብዙ ነገሮችን የምር ጀግና ናት። ለእኔ የምንጊዜም ጀግኔ ናት። ውዶቼ እናንተም መልካም በዓል ይሁንላችሁ በያላችሁበት። አይዟችሁ፣ ፈታ በሉ። አንድ ቀን ሀገራችን ገብተን ፈታ እንላለን እግዚአብሔር በፈቀደው ቀን። ያው ግን እግዚአብሔር ብቻ አይደለም፣ እኛም መወሰን አለብን። እኛ ስንወሰን ነው እግዚአብሔር የሚጨመርበት። በዛሬ ጠንካራ መሆን አለብን። እንዳትከፉ።